ፕሬዚደንት ኢብራሂም ሬዚ የሄሊኮፕተር አደጋ ሳይደርስባቸው እንዳልቀረ የሀገሪቱ ቴሌቪዥን መግለጹ እየተሰማ ነው። አደጋው የደረሰው ከባድ አስተራረፍ የሚል ነው። በእርግጥ የእሳቸውን ይዞ ይበር የነበረው ሄሊኮፕተር ከባድ አስተራረፍ ለማድረግ ተገዷል የሚል ነው። እስካሁን እሳቸውና ሄሊኮፕተሩ እያረፈበት የሚወደቀበት ቦታ በፍለጋ ላይ ነው። የኢራን ዜና ምንጮች እንደገለጹት ከሆነ በዛሬው ዕለት በምስራቅ የኢራን አዘርባይጃን ክፍለ ሀገር አጠገብ የሚገኝ ጆልፋ የሚባል ቦታ ላይ ነው በጉብኝት ላይ የነበሩ ፕሬዚደንቱ። ከእሳቸው ጋር በአጠቃላይ ሶስት ሄሊኮፕተሮች ነበረ የተንቀሳቀሱት። ሁለቱ ሄሊኮፕተሮች በሰላም ያለ ችግር ቦታቸው ላይ አርፈው ግንኙነት መፍጠራቸው ይነገራል። የፕሬዚደንቱንና ሌሎች ማለትም የሀገሪቱን ውጭ ጉዳይ ሚኒስትር አሚር አብዶላሂያን እና እንደዚሁም በክፍለ ሀገሩ የኢራን መንፈሳዊ መሪ ተወካይ የሆኑትን አያቶላ ሙሐመድ አሊ ሐሼምን የያዘው ሄሊኮፕተር ግን አደጋ ሳይገጥመው እንዳልቀረ ነው እየዘገቡ ያሉት እና ሄሊኮፕተሩን ያለበትን ቦታ ለማግኘት ፍለጋ እየተካሄደ ሲሆን ይሄ እንደተገኘ እናሳውቃለን ብለዋል። የሀገሪቱ የኤነርጂ ሚኒስትር አሊ አክባር ሜህራቢያን እና የቤቶችና የትራንስፖርት ሚኒስትር ሜህርዳድ ባዛር ፓሽ በሌሎቹ ሄሊኮፕተሮች ላይ ተሳፋሪ ነበሩ። እንግዲህ ከሶስቱ ሄሊኮፕተሮች በአንዱ የተሳፈሩት የኢራን ባለስልጣኖች ደግሜ ለማስታወስ ፕሬዚደንቱ ኢብራሂም ሬዚ እና ውጭ ጉዳይ ሚኒስትሩ ሆሴይን አሚራብዶላሂያን እና እንደዚሁም የክፍለ ሀገሩ ወይም የአውራጃው፣ ይቅርታ፣ የአውራጃው የመንፈሳዊ መሪ አያቶላ ሮላ ኸሚኒ ነው፣ ይቅርታ፣ አያቶላ ሙሐመድ አሊ ሐሼም ናቸው ይላል ዜናው። ሳኒም የተሰኘው የሀገሪቱ ከፊል ይፋዊ ዜና አገልግሎት እንደዘገበው ደግሞ ፕሬዚደንቱ በተሳፈሩበትና አደጋ ሳይገጥመው አልቀረም በተባለው ሄሊኮፕተር ውስጥ አብረው ተሳፍረው የነበሩ ተጓዦች ሄሊኮፕተር ውስጥ እያሉ አስቸኳይ አደጋ ጥሪ ማድረግ ችለዋል ነው የሚለው። እሱ እንደሚለው ይህ መሆን መቻሉ ሄሊኮፕተር አደጋው ምክንያት የሞቱ ሰዎች ላይኖሩ እንደሚችሉ ተስፋ የሚሰጥ ነው የሚል ነው። ወይም ደግሞ አብረው እዛ ሄሊኮፕተር ላይ ተሳፋሪ የነበሩ ሰዎች የድረሱልን ስልክ ጥሪ ማድረግ መቻላቸው በሕይወት ተርፈው ከመሆኑ አንጻር ምናልባትም ፕሬዚደንቱና ውጭ ጉዳይ ሚኒስትሩን ጨምሮ እንግዲህ ያሉት ባለስልጣኖችም ሳይሞቱ በሕይወት ይገኛሉ የሚል እምነት አሳድረዋል።